በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እንደሚታወቀው ሰሙነ ሕማማት ስንል ከሰኞ እስከ ቅዳም ስውር፣ ቅዳም ስውርን ጨምሮ እያንዳንዳቸው ዕለታት የራሳቸው ታሪክ አላቸው። በጥቅሉ እነዚህ አንዲት ሳምንት ያሉት ቀናቶች ብሉያትን፣ የጨለማውን ዘመን፣ የፍዳውን ዘመን፣ የመከራውን ዘመን የምናስታውስባቸው፣ ሰውና እግዚአብሔር የተለያዩባቸው ዘመናትን የምናስታውስባቸው ናቸው። ትሕትናን አስተምሮናል፣ ፍቅርን አስተምሮናል፣ የተራቡ መመገብን አስተምሮናል፣ የራቁትን ማቅረብን አስተምሮናል፣ ይቅር ባይነትን አስተምሮናል። ያሳደዱትን ይቅር ሲላቸው አይተናል፣ ተመልክተናል። ስለዚህ ያንን ሁሉ እኛም እንድናደርግ ስለሆነ መልእክቱ የአምላካችን ትልቁ ይህንን ከሰራ በኋላ ይህንንም አድርጉ፣ ከእኔ ተማሩ፣ እንዲህም አድርጉ እያለ ነውና ያስተማረን፣ ያስተማረንን በተግባር እንድናውል ነው። ብዙ ወገኖቻችን በረሃብ እንደ ቅጠል እየረገፉ ያሉበት፣ ብዙ ወገኖቻችን መልካቸው ወደ አፈርነት የተለወጠበት፣ ብዙ ወገኖቻችን ከዚያው እንደሰማሁት ባለኝ መረጃ እንደተኙ የሚቀሩበት ከባድ ፈተና ላይ ነውና ያለነው። ለወገን ደግሞ ደራሽ መሆን ያለበት ወገን ነው። በአጠቃላይ ክርስቲያናዊ ስራ እንድንሰራ ያለንበት ዘመን የፈተና ዘመን ነው። ዝም ብለን ጾመናል፣ ጸልየናል፣ እግዚአብሔርን አመስግነናል ብንል መጾሙ፣ መጸለዩ፣ ማመስገኑ ከምግባር የተለየ ከሆነ ዋጋ አይኖረውም። በጋራም ሆነን ቢያስፈልግ በቤተ ክርስቲያናችን ማስተላለፍ ይቻላል። አንድ ላይ አሰባስቦ ከልብስ ጀምሮ ሁለት ያለው አንዱን ይስጥ ነው። ግን ከሁለት በላይ አምስት፣ ስድስት፣ ሰባት፣ ስምንት ልብሶች ያሉት አለ። ስለዚህ ከዚያ ውስጥ አንዱን አጥቦ ተኩሶ በአንድ ላይ አሰባስቦ የሕፃናቱንም የታላላቆችንም የሴቶችንም የወንዶችንም አሰባስቦ ለወገን አልብሶ መምጣት ራሱ ሕይወት ማለት ያ ነው። ክርስትና ማለትም ያ ነው።